እናንተ ምሩኝ፣ እኔ ልከተላችሁ። የኔ ሀሳብ እንደዛ ነው። እናንተ የመሪነት አባዜ ያለባችሁ አይደል? ፍላጎት ይሄ ሰክራችኋል። እናንተ መሪ ሁኑ፣ ግድ የለም እኔ ልከተል፣ ባለኝ ትንሽ የእውቀት ችሎታ ላግዛችሁ፣ ልምከራችሁ። እናንተ መሪ ፕሬዚዳንት ወይ ጠቅላይ ሚኒስትር ወይም የሀገር አስተዳደር መሆን ትፈልጋላችሁ። ይሄ አባዜ መቅረት አለበት። የአማራን ትግል የጎተተው ይሄ ነው። እኔ መሪ ልሁን። 40-50 ሚሊዮን የአማራ ህዝብ እንዴት ነው መሪ የሚሆነው? እስቲ ንገሩኝ፣ አስረዱ። ጎንደር ሙሉ የኢትዮጵያ መሪ ሊሆን እንዴት ነው የሚችለው? ዳባት፣ አርማጭሆ፣ ወልቃይት ጠገዴ፣ ሁመራ ሁሉ እነዚህ ከተሞች እንዴት ነው መሪ ሊሆኑ የሚችሉት? ጎጃሞች፣ ባህር ዳር፣ ሞጣ እንዴት ነው መሪ ሊሆኑ የሚችሉት? ወልዲያ፣ ኮምቦልቻ፣ ደሴ እንዴት ነው ሁሉ መሪ ሊሆኑ የሚችሉት? ቡልጋ፣ መንዝ እንዲሁም ምንጃር፣ እነዚህ ሰዎች እንዴት ነው መሪ ሊሆኑ የሚችሉት? ሁሉ ሰው መሪ ሊሆን ይችላል ወይ? እስቲ ንገሩኝ፣ አስረዱኝ፣ ነው አስተምሩኝ። እኔ የማላውቀው ነገር ካለ። የአማራ ህዝብ ጠቅላላ መሪ ሊሆን አይችልም። መሪያችሁን ምረጡ። እናንተ ናችሁ መሪያችሁን መምረጥ ያለባችሁ። ዛሬ አማራው እንደዚህ የሆነው መሪ ስለሌለው ነው። ቁጭ ብላችሁ አስቡ እስቲ። ዛሬ ኢትዮጵያ ውስጥ 80 ምናምን ዘር አለ። እናንተ በምታውቁት ቋንቋ ልናገር፣ በዘር ሁሉም መሪ አለው አይደል? ሶማሌው መሪው አለው። ሁሉም መሪ አላቸው። አማራ መሪ አለው? ለዚህ ነው የሚገደለው፣ ለዚህ ነው የሚፈናቀለው፣ ለዚህ ነው የሚጠፋው። እናንተ ጋር ነው ኃይሉ ያለው። እናንተ ለምን አትመርጡ? ሃይማኖት ለምን መሪን አትመርጥም? አንተ ዮናታን መሪን ለምን አትመርጥም? ሮማን መሪዋን ለምን አትመርጥም? ሰለሞን መሪውን ለምን አይመርጥም? ሁላችሁም እዚህ ያላችሁት ቁጭ ብለን እስቲ መሪ ይምራን፣ እገሌ ይምራን አልኳችሁ እኮ ነኝ። እናንተ ምሩ፣ እኔ ልከተል። እኔ ማገዝ እፈልጋለሁ። እናንተ መምራት አልችልም፣ አቅሙ የለኝም፣ ግን ልምከር፣ ልርዳ። ስለዚህ እናንተ ምሩ። እናንተ ምሩ ስላችሁ እዚህ ክፍል ውስጥ ያላችሁ እንዳለ መሪዎች ልትሆኑ አትችሉ። ያቺ እህቴ የኢትዮጵያ ባንዲራ ያደረገችው መሪ ልትሆን ትችላለች። ምረጧት እሷን። ስትመርጡ መሪያችሁን ያ ሰው ለእኛ ይሰራልናል ወይ ይተባበረናል ወይ ብላችሁ ነው እንጂ መምረጥ ያለባችሁ። ኦ እሱ ጎጃሜ ነው፣ ጎንደሬ ነው እሱ፣ ኦ እሱ ወሎዬ ነው፣ ኦ ወሎዎች ዛሬ ተቆጣጥረውታል። ወሎ አማራ ነው፣ ጎጃም አማራ ነው፣ ጎንደር አማራ ነው፣ ሸዋ አማራ ነው። ጠላቶቻችሁ እያንዳንዳችሁ የሚገሏችሁ ጎንደሬ ስለሆናችሁ አይደለም፣ ከአርማጭሆ ስለመጣችሁ ወይም ከዳባት ስለመጣችሁ አይደለም። አትሞኙ። ዛሬ ጠላቶቻችሁ የሚያፈናቅሏችሁ ከጎጃም ስለሆናችሁ አይደለም። እንደዛ የምታስቡ ከሆነ you are fool። ዛሬ ጠላቶቻችሁ የሚያሳድዷችሁ ከደሴ ወይም ከወልዲያ ወይም ከኮምቦልቻ ስለሆናችሁ አይደለም። አማራ ነፍጠኛ ነው እያሉ የሚሰድቧችሁ፣ እኔ ዘረኛ አይደለሁም፣ ግን እውነቱን መናገር ስለምፈልግ ብቻ ነው እንደዚህ አይነት ቋንቋ የምናገረው። ነፍጠኛ ነው እያሏችሁ የሚያንቋሿችሁ፣ አቱ ብሎ የሚሰድቧችሁ ከቡልጋ ወይም ከመንዝ ወይም ከምንጃር ስለሆናችሁ አይደለም። አማራና አማራ ስለሆናችሁ ብቻና ብቻ።